ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ዛሬ የማሳያችሁ የዛፍራን ኬክ ነው። የዛፍራን ኬክ ይሄ ነው። እሽግ ዶቄት ነው ያለኝ። እዚህ ጋር ክሬሙ አለኝ። አሁን መጀመሪያ ኬኩን እሰራለሁ፣ ከዛ ደግሞ ክሬሙን እሰራለሁ። ለኬኩ የሚያስፈልገኝ ሁለት እንቁላል፣ ዘይት፣ ሻይ ብርጭቆ ዘይት፣ ውሃ፣ ሰሃን oven ውስጥ የማስገባበት ይሄ ያስፈልገኛል። ሰሃኑ ኬኩ እንዳይዝብኝ ወይ ቅቤ ወይም ዘይት እቀባዋለሁ ማለት ነው። ቀብቼ ወደ oven አስገባለሁ ማለት ነው። ተከታተሉኝ እንዴት እንደምሰራ። መጀመሪያ ዘይት አደርጋለሁ። ከዛ እንቁላል አደርጋለሁ። አሁን እንቁላል አደርጋለሁ። ሁለት እንቁላል አደረግኩ። አሁን አቀላቅለዋለሁ። አሁን እንደምታዩት ዱቄቱን አወጣለሁ ማለት ነው። ይኸውላችሁ እሽግ ነው የለውም፣ እሽግ ዱቄት ነው የሚመጣው። አሁን ዱቄት እናደርጋለን። አሁን ዱቄቱን አድርጌያለሁ። ትንሽዬ ውሃ እያጠብ እያደረኩኝ አቀላቅለዋለሁ ማለት ነው። አሁን እንደዚህ አድርጌ በደንብ አቀላቅየዋለሁ። እንደምታዩት በጣም ቀጭን መሆን የለበትም፣ በጣም ወፍራም መሆን የለበትም። በቃ መካከለኛ ትክክለኛ የኬክ አሰራር የምታውቁ ልጆች አላችሁ፣ እንደዚህ አድርጋችሁ አሳዩ ማለት ነው። አሁን ወደ ሳህኑ እናደርገዋለን። አሁን እንደምታዩት ሳህኑ ላይ አድርጌዋለሁ። ይሄው አሁን ወደ oven ኑ ወስደዋለሁ ማለት ነው። Oven ውስጥ አስገባዋለሁኝ። ከታች 20 ደቂቃ ይበቃዋል። ከላይ ደግሞ በቃ እንደ ኃይሉ ነው፣ እንደ oven ኑ ፎሮኑ ማለት ነው። ፎሮን oven ይባላል። እንደዛ ነው እና እንደ ኃይል ነው ያኔ የኔ ፎሮን አሁን እንደምታዩት ነው። በጣም ኃይል አለው፣ ገውያ ነው፣ ኃይል አለው። ከታች 20 ደቂቃ ይብሰልና ከላይ ደግሞ አደርገዋለሁ። ሙቀቱን ደግሞ 180 ነው የማደርገው። ሰላም ሰላም የሀገሬ ልጆች፣ አሁን የማሳያችሁ ይሄን ነው ክሬሙ እንዴት እንደሚሰራ። እዚህ ጋር ክሬሞቹ እነዚህ ያሉ እሽጎች ሁለት ናቸው። ለሁለቱ ሁለት ፍንጃል ወተት አደርጋለሁ። እዚህ ጋር ባዶ ሳህን አለኝ እዚህ ማለት ነው። ቀዝቃዛ ወተት ነው ያለን። አሁን ሁለት አደርጋለሁ በዚህ ማለት ነው።
እዚህ ጋር ደግሞ ቫኒላ አለኝ። ቫኒላ ትንሽ አረግበታለሁ። ብዙም ሳይሆን በጣም ትንሽ ነው የማረግበት። ለክሬሙ ያን ዛፈራን ኬክ በጣም ቆንጆ ያደርገዋል ቫኒላ። አሁን በዚህ አቀላቅለዋለሁ። ያኔ በዚህ በደንብ እመታዋለሁ ክሬም እስከሚሆን ድረስ ማለት ነው። አሁን እንደዚህ 10 ደቂቃ የሚያክል እንደዚህ ካደረግነ በኋላ ፍሪጅ ውስጥ እናደርገዋለን። ከፍሪጅ ከቀዘቀዘ በኋላ ደግሞ ተመልሰን ከ20 ደቂቃ በኋላ በደንብ አድርገን ደግሞ መልሰን እንመታዋለን ማለት ነው። ይኸውላችሁ አሁን ወደ ክሬምነት እየተቀየረልኝ ነው። ትንሽ አሁን ፍሪጅ ውስጥ አደርገዋለሁ። ትንሽ ይቀዘቅዛል፣ 20 ደቂቃ የሚያክል እዛ በደንብ ቆንጆ ክሬም ይሆንልናል ማለት ነው። አሁን ፍሪጅ ውስጥ ላደርገው። አሁን እንደዚህ ክድና አድርጌ ፍሪጅ ውስጥ አደርገዋለሁ። ከ20 ደቂቃ በኋላ መልሼ እንደዚህ እንትን እለዋለሁ፣ ክሬም አድርገዋለሁ። አሁን የሀገሬ ልጆች እንደምታዩት ዛፈራን ላደርግበት ነው። ዛፈራን እዚህ ጋር አለኝ። ከዛፈራኑና ይሄ ደግሞ ምንድን ነው የሚባለው? ሀሊሙ ከተት ነው የሚባለው። እዚህ ጋር አንድ ማንኪያ አድርጌያለሁ። አንድ ማንኪያ። ከዛ ሀሊብ አረግበታለሁ ትንሽ። ሀሊብ አረጋለሁ። በደንብ አቀላቅለዋለሁ። በደንብ አቀላቀልኩት በኋላ ዛፈራን አረጋለሁ። ዛፈራን ይሄን ትንሽ አርጌያለሁኝ። በደንብ አርጌ አቀላቅላለሁ። እየቆየ ቢጫ እየሆነ ይሄዳል። ለምን ዛፈራኑ እንደ ቀለም ነው የሚያደርገው። ለጣዕምም ቆንጆ ነው። አሁን ኬኩ ቅድም ፎሮን ውስጥ ያስገባሁት ይኸውላችሁ በስሎልኛል። ቀጥለን ይኸው እንደምታዩት ከላይም ከታችም በስሏል። አሁን በደንብ አድርጌ በዚች እንትን እላቸዋለሁ። ምክንያቱም እዚህ ሀሊቡን፣ ሀሊብ ማለት ወተት ማለት ነው። ይቅርታ እሺ፣ ሀሊብ የማታውቁ ልጆች ሀሊብ ማለት ወተት ማለት ነው። እኔ አረብኛ ስለሚቀድመኝ እዚህ አረብ ሀገር ያለን ሰዎች ለምን እንደሆነ አላውቅም፣ አረብኛ ይቀድመኛል። እንደዚህ አደርገውና ይሄን ሀሊብ ዛፈራኑን አደርጋለሁ ማለት ነው። እንትኑ ሀሊቡ እንዲገባ ነው እንደዚህ የማደርገው ያለ። አሁን ይሄን አረግበታለሁ።
አሁን እንደዚህ ካደረግነው በኋላ ፍሪጅ ውስጥ እናደርገውና ክሬሙን ሰርተን ስንጨርስ ደግሞ ክሬሙን እናደርጋለን እዚህ ላይ። አሁን ፍሪጅ ውስጥ አደርገዋለሁ ማለት ነው። አሁን ከፍሪጅ ውስጥ አውጥቼዋለሁ የጀመርኩትን ክሬም ቅድም። አሁን እንደምታዩት ሁላችሁ ክሬሙ በደንብ አድርጌ በማሽኑ እንደዚህ ስላደረኩትኝ በዚህ ማለት ነው ክሬም ሆኖልኛል፣ ቆንጆ ሆኖ ማለት ነው። አሁን እዚህ ጋር ካደረኩት ስለሚቀልጥብኝ መልሶ ይሄን በደንብ መቀዝቀዝ አለበት ኬኩ ማለት ነው። በደንብ ከቀዘቀዘ በኋላ ከበረደልኝ በኋላ ነው ክሬሙን እዚህ ጋር የማደርገው። ገብቷችኋል? እንደዚህ አድርገን አሳያችኋለሁ። እስከ መጨረሻ ተከታተሉኝ፣ እንዳትሰለቹኝ እሺ። ውድ የሀገሬ ልጆች አሁን ቅድም እንዳልኳችሁ ፍሪጅ ውስጥ አድርጌው ነበረ ክሬሙንና ኬኩን። ኬኩ በደንብ ቀዝቅዞልኛል። እዚህ ጋር ላይ ክሬሙን በደንብ ቀዝቅዟል። እሱም አሁን እንደዚህ አድርጌ ቀባው ነው ማለት ነው። ክሬም ኬክ ዛፈራን ኬክ ነው የሚባለው እዚህ ኢትዮጵያ ደግሞ ክሬም ኬክ ይባላል። እቺ በጣም ቆንጆ ናትኝ። በደንብ አድርጋ ነው የምትቀባልን ማለት ነው። ከሳህኑ ራሱ እንደዚህ ስንጠቀም ያላችሁ ልጆች በጣም ቆንጆ ናት እቺ መቀቢያዋ ማለት ነው። ሁሉንም ነው የማደርገው። አሁን ይኸውላችሁ እንደዚህ አድርጌ ቀብቼዋለሁ። ሁሉንም ነው ያተጠቀምኩት። አድርጋችሁ ልስልስ አድርጋችሁ ታዘጋጃላችሁ ማለት ነው። ስሩና ሞክሩት። በጣም ቆንጆ ነው የሚሆነው። እዚህ ጋር ዋርዳ ያኔ ፍራውል አደርግለታለሁ። ይሄን ይመስላል። በጣም ቆንጆ ኬክ ነው። ዛፈራን ኬክ አሰራር ይሄን ይመስላል። አሁን እንደምታዩት ቀዝቅዟን በደንብ ሆኖ ይኸውላችሁ ዛፈራን ኬክ ማለት ይሄ ነው። እንደምታዩት ነው። ይሄን ይመስላል። በጣም ነው የሚጣፍጠው።
ይህን ይመስላል። በጣም ነው የሚጥመው። ስሩና ብሉልኝ። በጣም ነው የሚጣፍጠው። ይኸውላችሁ